ነግረውናልና ስለ ዒሳ ሙሉ ገጽታውን ዛሬ ቢመጣ ሙስሊሞች እንዲያውቁት አድርገው ተናግረዋል። ገብቷቸዋል። መቼ እንደሚመጣ፣ በምን ሁኔታ እንደሚመጣ ተናግረዋል። በቃ ልክ የዛኔ ሲደርስ መሲሁ ደጃል፣ ሐሰተኛው መሲህ ዓለምን እያሰሰ ባለበት ጊዜ መሲሁ የሚመጣበት፣ ዒሳ የሚመጣበት ጊዜ አሁን ነው ብለው ሙስሊሞች ይጠባበቃሉ። ልክ ሲመጣ ጊዜ ያገኙታል። ይመጣል። የዛኔ ሶፈል አወል ላይ ይደርሳል። ከዚያ በኋላ ተቀደም ያ ሩሕ አላህ፣ አንተ አላህ ስብሐነ ወተዓላ በመንፈሱ የፈጠረህ፣ በቃሉ የፈጠረህ የሆንክ ታላቅ ነቢይ ተቀደምና አሰግደን ይሉታል። አላህ ሁለት አካሎችን በቃሉና በመንፈሱ ፈጥሯል ከሰዎች፣ አደምንና መሲሁን በቃሉና በመንፈሱ ነው ያስገኛቸው። የወንድ የዘር ፈሳሽ ተገኝቶባቸው አይደለም እንደሌላው ሰው ማለት ነው። ገብታችኋል አይደለ? ይህን ያደረገው አላህ ስብሐነ ወተዓላ ነው። ሁሉን ነገር ማድረግ ቻይ እንደሆነ ሊያሳይ ነው። ያለ አባት ያለ እናት እንደፈጠረ ሁሉ አደምና ሐዋን ያለ እናት ከወንድ ልጅ ብቻ ሐዋን እንደፈጠረ፣ ከእናትም ከአባትም እኛን እንደፈጠረ፣ ያለ አባት ከእናት ብቻ መሲሁን መፍጠር ፈለገ፣ ፈጠረ አላህ ስብሐነ ወተዓላ ዒሳ ዓለይሂ ሰላምን ማለት ነው። ሌላ አዲስ ነገር የለውም። ከዚያ በኋላ ተቀደመ አሰግደን ይሉታል። ዒሳ ዓለይሂ ሰላም ምን ይላል? ኢነሃ ኡቂመት ለኩም፣ የሶላት ለእናንተ ነው ኢቃም የተደረገውና እናንተ አሰግዱ ይላቸዋል። ከዚያ በኋላ ፈትሰሉን አሉ፣ እናንተም ታሰግዳላችሁ አሉ። መህዲ ያሰግዳል ተቀድሞ። ከዚያ በኋላ መሲሁ ዒሳ ዓለይሂ ሰላም ቀጥታ ደጃልን ፍለጋ ይወጣል። ሐሰተኛውን መሲህ መሲሁ ደጃልን ፍለጋ ይወጣል ሰይፉን ይዞ፣ ያኔ የቅቱልሁ፣ ይገድለዋል። ሐሰተኛውን መሲህ መሲሁ ደጃልን ልክ ከቤተል መቅደስ እየወጣ እያለ ዒሳ ዓለይሂ ሰላም ቀጥታ ደጃልን ፍለጋ ነው የሚወጣው። ትእዛዝ ከአላህ ዘንድ ተቀብሎ ነው የመጣው። ምን እንደሚያደርግ ሁሉ አላህ ስብሐነ ወተዓላ ትእዛዙን ይሰጠዋል። መሲሁ ደጃልን ለመግደል ፈየቅቱሉሁ አልመሲህ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መሲሁ ደጃልን እውነተኛው መሲህ ዒሳ ዓለይሂ ሰላም ይገድለዋል አሉ። ልክ ከመስጅድ እየወጣ እያለ ፈዒንደማ የራሁ የዙቡ ከማ የዙቡ ልሚልሕ ዒንደማ ዩዳዕ ፊል ማ አሉ ነቢ ሰለላሁ ዐለይሂ ወሰለም። ብላሉ ደጃል ዒሳን በሚያየው ጊዜ ልክ ጨው ውሃ ውስጥ ሲገባ እንደሚቀልጠው እንደሚሟሟው ሁሉ ደጃልም ዒሳን ሲያይ ጊዜ ይሟሟል፣ ይቀልጣል አሉ። ፈየርጅፍ፣ ይርገፈገፋል። ዓለምን ሲያስስ የነበረ ሰው፣ ዓለምን ሲያዳረስ የነበረ፣ ሲያስጨንቅ ሲያስፈራ ዒሳ ዓለይሂ ሰላምን ሲያያቸው ጊዜ ፈየርጅፍ፣ ይርገፈገፋል። ገብታችኋል? ፈየህሩብ፣ ለማምለጥም ይሞክራል። ለማምለጥም ይሞክራል። ገብታችኋል አይደለ? ፈየትበዑሁ ዒሳ፣ ዒሳ ይከተለዋል። ፈየቁሉ ለሁ፣ እንዲህ ይለዋል፣ ላ ተህሩብ ምኒ፣ ከእኔ አታምልጥ ይለዋል። ኢነ ሊየ ደርበተን ዐለይክ፣ እኔ በአንተ ላይ አንዲት ምት ተወስናልኛለች ከአላህ ዘንድ፣ ከእሷ ልታመልጥ አትችልም በፍጹም ይለዋል። ፈየትበዑሁ፣ ይከተለዋል። ፈየድሪቡሁ ቢደርበትን ዋሒዳ ፈየቅቱሉሁ፣ በአንዲት ምት ይገለዋል። ዒሳ ዓለይሂ ሰላም ቀጥታ አንድ ጊዜ ይመታዋል፣ ይገለዋል። ገብታችኋል አይደለ? ይገለዋል። ከዛ ዒሳ ዓለይሂ ሰላም መሲሁን ከገደለ በኋላ ሐሰተኛውን መሲህ ወደ ምን ይሄዳል? ቀጣዩ ስራው ምንድን ነው? ሐጅና ዑምራ ማድረግ ነው። ቀጥታ ወደ መካ ይሄዳልም አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰሒህ ሙስሊም ላይ ተናግረዋል። ينزل عيسى ابن مريم في آخر الزمان فيحج بيت الله الحرام ويعتمر። የማርያም ልጅ መሲሁ የዓለም ፍጻሜ ሲደርስ ወደ ምድር ይወርዳል፣